الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله ዛሬ ሱረት አራዕድ የመጨረሻው ክፍል ገጽ 254 አያ 35 እስከ ሱራዋ መጨረሻ ድረስ ገጽ 255 አያ 43 ድረስ እንመለከታለን ኢንሻአላህ። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. مثل الجنة التي وعد المتقون تجري من تحتها الأنهار أكلها دائم وظلها تلك عقبى الذين اتقوا وعقبى الكافرين النار. የነዛ አላህን የፈሩ ሰዎች ቃል የተገባላቸው ጀነት ምሳሌዋ ነው ያለው አላህ ስብሓነሁ ወተዓላ። ነች አላለም። ምሳሌዋ ተጅሪ ሚን ተሕቲሃ አልአንሃር፣ ከስሮቿ ወንዞች የሚፈሱባት፣ አንድ አይደለም ወንዞች ነው ያለው። ታዲያ በሌላ ሱራ ላይ ሱረቱ ሙሐመድ ላይ መሰሉል ጀነቲ التي وعد المتقون فيها أنهار من ماء غير آسن وأنهار من لبن لم يتغير طعمه وأنهار من خمر لذة للشاربين وأنهار من عسل مصفى ولهم فيها من كل الثمرات ومغفرة من ربهم ورضوان። ታዲያ አላህ ስብሓነሁ ወተዓላ እዛ ውስጥ ግልጽ አድርጎ አስቀምጦልናል። መሰሉል ጀነቲ አለቲ ውዒደ ልሙተቁን፣ እነዛ አላህን የፈሩ ሰዎች ጀነት ምሳሌዋ አለ አላህ ስብሓነሁ ወተዓላ ፊሃ አንሃሩን በስሯ ወንዞች የሚፈሱባት ነች። እንደዚሁም ደግሞ ሚማ ገይሪ አሲን፣ ገይሪ አሲን ብሎ ማለት የማይቀየር ማለት ነው። የዱንያ ውሃ በቆይታ ይቀየራል፣ መልኩም ይቀየራል፣ ሽታውም በቆይታ ሊቀየር ይችላል፣ ጣዕሙም ይቀየራል። እና የአኺራ ውሃ ግን የዛ አይነት አይደለም። ገይሪ አሲን የሚቀየር አይደለም። እንደዚሁም ደግሞ ወአንሃሩን ሚን ለበንን ለም የተቀየር ጣዕሙሁ፣ ወተትም በወንዝ ነው የሚሄደው ወተት። እንደዚሁም የዛም ወተት እንትን የሚል አይደለም፣ ጣዕሙ የሚቀየር አይደለም። የጀነት ወተት ማለት ነው። ወአንሃሩን ሚን ዐሰሊን ሙሰፋ፣ እንደዚሁም ደግሞ ጥርት ያለ ከዛ በፊት ወአንሃሩን ሚን ኸምሪን ለዘትን ሊሻሪቢን፣ የመጠጥም ወንዝ አላቸው። እዚህ ዱንያ ላይ አስካሪ የሆነ መጠጥ ምእመናን ተከልክለናል እንዳንጠጣ። የዛን ፋንታ አላህ ስብሓንሁ ወተዓላ ቅያማ ቀን ይሰጣል። የዱንያን መጠጥ አላህ ስብሓንሁ ወተዓላ ሲከለክለን ፊሃ መናፊዑ ሊናስ፣ አላህ ስብሓንሁ ወተዓላ መናፊዕ ጥቅም እንዳለው ገልጾልናል። ወኢስም እንደዚሁም ጉዳትም አለው። ወኢስሙሁማ አክበሩ ሚን ነፍዒሂማ፣ ነገር ግን የዛ የቁማርና የመጠጥ ጥቅሙና ጉዳቱ ሲመዛዘን ጉዳቱ ያመዝናል አለ። ጥቅም እንዳለ ነግሮን ጉዳትም እንዳለ ነግሮን የመጠጥም የቁማርም ጉዳታቸው ያመዝናል። ስለዚህ ጉዳቱ የሚያመዝን ነገር ሁላ እርም አድርጎብናል አላህ ስብሓነሁ ወተዓላ በዱንያ ላይ ማለት ነው። ቅያማ ቀን ታዲያ ያቺ ኸምር መጠጥ በአኺራ ለምእመናን የተዘጋጀችው በወንዝ የሚፈስላቸው ምንም ጉዳት የሌላት ማለት ነው። ጥቅም ብቻ ጉዳት የሌላት መጠጥ ነች ማለት ነው።
እንደዚሁም ደግሞ አንሃሩን ሚን ዓሰሊን ሙሰፋ፣ እንደዚሁም ጥርት ያለ ማር ምንም እንትን የሌለው ማለት ነው። የዚህ ሀገር ማር እንትኑ ምንድን ነው የሚባለው? ጠዋፍ የሚሰራበት ነገር ምንድን ነው የሚባለው? ጥርት ያለችው ማር ማለት ነው፣ እንትን የሌላት ወለላ ማር አላቸው ማለት ነው። እና በወንዝ ነው የሚፈሰው፣ በወንዝ ነው የሚፈሰው ማለት ነው። እያንዳንዱ ሰው ያንን አለው። መተሉል ጀነት ለቲ ውዒደ ልሙተቁን ተጅሪ ሚን ተሕቲሃ ልአንሃር። እቺ ጀነት ደግሞ የአኺራ ለምእመናን አላህ ስብሓንሁ ወተዓላ ያዘጋጃት ዱንያ ላይ ሲገልጽልን እንዳው ለአእምሯችን እንዲቀርበው እንዳው ይሄም አለ እንዴ ይሄም አለ እንዴ እንድንልል ነው እንጂ አኺራ ላይ ነቢዩ ዓለይሂ ሰላቱ ወሰላም ስለ ጀነት ሲነግሩን ፊሃ ማላ ዐይኑን ረአት፣ ማንም አይን ያላየው ጉዳይ ነው እዛ ውስጥ ያየው። ወላ ኡዙኑን ሰሚዐት፣ ማንም ጆሮ ላይ ማንም ስለሷ የሰማ የለም ጭራሽ ስለ ጀነት። ወላ ኸጠረ ዐላ ቀልቢ በሸር፣ በማንም ልብ ላይ እንደዚህ ልትመስል ትችላለች ብሎ እንኳን ያልተገመተች ነች። ለምንድን ነው የማይገመተው? የሰው ልጅ የሚገምተው በምናቡ የሚያመጣው የሚያውቀውን ነገር ነው። ከሚያውቀው ነገር በላይ ሊያስብ አይችልም። የምናውቀውን ነገር እያባዛን እያሰፋን ምን እያልን እንላለን እንጂ የማናውቀውን ነገር መናገርም ማሰብም አንችልም። የማታውቀውን ነገር ማሰብ አትችልም። የምታውቀውን ነገር እያባዛ ምን እያልክ ልታስብ ትችላለህ። ስለ መብረር የሚበሩትን ወፎች አይተህ ስለ መብረር ልታስብ ትችላለህ። ስለ ሌላ ሌላ ነገር የምታውቀውን ነው። ጀነት ግን ሌላ ዓለም ነው። ሌላ ዓለም ነው። የዛሬ 1000 ዓመት ላይ የነበሩ ከ1400 ዓመት በፊት የነበሩ ሰሓቦች ስለ መኪና ምንም የሚያስቡትም ነገር አይኖራቸው። ስለ ሴልፎን እኛ እንደዚህ ቁጭ ብለን የምንነጋገርበትን ነገር አያስቡትም። ዱንያ ላይ የተከሰተውን በር ላይ ስትመጣ አንተ ሳትነካው የሚከፈት በር ቧንቧ ቤትህ ውስጥ እንዲህ አድርገህ የምትከፍተውና አያስቡትም። ምክንያቱም አያውቁም። የማያውቁትን ነገር ማሰብ አይቻልም። የዱንያ ላይ የሚሆነውን ነገር እንኳን ማሰብ አንችልም። ቅያማ ቀን ታዲያ እነዚህን ነገሮች አላህ ሲነግረን እንደው ለአእምሯችን ደስ ይበላችሁ፣ ይሄም አላችሁ ይሄም አላችሁ ሊለን እንጂ ጀነት እጅግ የተለየች ሀገር ነች። መሰል እያለ ነው የሚናገረው አላህ። ምሳሌዋ መሰሉል ጀነት ለቲ ውዒደ ልሙተቁን፣ ቃል የተገባላቸው ለማ አልሙተቁን፣ እነዛ አላህን የፈሩ። ትላንትና አልሙተቁን ማናቸው ስንል እንግዲህ አላህን የፈሩ ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን፣ አላህን ትፈሩ ዘንዳ ነው። አላህን ስትፈራ አንተ ደረጃ ወደ ምን ይሄዳል? ወደ ሙተቁን፣ አላህን የፈሩ ወደሚባለው ትነሳለህ። ያቺ ነች ጀነት የተዘጋጀችላቸው። ስንቅም ያዙ ከስንቅም የበለጠ ተቅዋ ነው ብሏል አላህ ሱብሓነሁ ወተዓላ። ስለዚህ ቃል የተገባላቸው ያቺ ጀነት ለእንደነዚህ አይነት ሰዎች ናቸው። ይሄ አላህን የፈሩ ሰዎች ናቸው። ጀነት በቃ ስሟ ብቻ በቂ ነው። በጀነት ውስጥ አነስተኛው ሰው ምስኪን ነው የሚባለው ሰው፣ ደሃ ነው የሚባለው የዚህችን ዱንያ 50 ጊዜ ያለው ነው። ዱንያ በአጠቃላይ ዱንያ ሰዎች አሁን ኢትዮጵያ ድንበር ጋር እየተንትን እያሉ በድንበር በዚች ያህል የሚጣሉባትን ሀገር ጠቅላላ ማለት ነው። ጠቅላላ ብቻ አይደለም። እኛ ምን ያላወቀው የሰው ልጅ ዱንያ በውስጧ በከርሰ ምድሯ የያዘችው አላህ ነው የሚያውቀው። ያንንም ጭምር ማለት ነው። ዱንያ ላይ ያለ ሰው በውስጧ የያዘውን እንኳን አያውቅም። አሁን ነዳጅ እንኳን አግኝቶ አንዳንድ ሀገሮች በቃ ዘራፍ ይላሉ።
ይሄ ከአላህ ካስቀመጠባት 100ኛ አይሆንም። ትልቅ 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 ነገር ነው በውስጡ የያዘችው። ይህን ሁላ ታወጣለች። ታዲያ ቅያማ ቀን ታወጣለች፣ ትተፈዋለች። ድሃ የሚባለው ሰውዬ ታዲያ እቺ ዱንያ በአሁኑ ጊዜ የያዘችውንም ጭምር ነው፣ እኛም ማናውቀውን ሁሉ ጭምር 50 ጊዜ ያለው ሰው እንግዲህ ሀብታሙ ምን ይሁን? በዚህ መገመት ትችላላችሁ። ትልቅ ሀገር ነው፣ በጣም ትልቅ ሀገር። አሜሪካን ቢሰጥህ የት የት ነው የምትሄደው? ሄደህ እንኳን አትጨርሰውም። ከአንድ ጫፍ እስከዛኛው ጫፍ 6 ሰዓት 5 ሰዓት የምትበርበት ሀገር ነው አሜሪካ ብቻ። እና ጠቅላላ ዓለም 50 ጊዜ እስከነዛፉ እስከነምኑ እስከነምኑ ሲሰጥህ ያ ሌላ ሀገር ነው። ስለዚህ ቀላል ሀገር አይደለም፣ የተለየ ሀገር ነው። ዘውታሪ ነው። ሁለት ባህሪ ያለው ከዱንያ የሚለይ አኺራ ጀነት የሚባለው አንደኛው የተሻለ ነው። ኸይሩን ወአብቃ ብሎ በዚሁ ነው የገለጸው አላህ ሱብሓነሁ ወተዓላ። ወልአኺረቱ ኸይሩን ወአብቃ። አኺራ ያቺ ሀገር የመጨረሻይቱ ሀገር ኸይር የተሻለች ነች። ከዚህ ከዱንያው በማንኛውም መስፈርት የተሻለ ነው። ወአብቃ እንደዚሁም ደግሞ ዘውታሪ ነው አለ አላህ ሱብሓነሁ ወተዓላ። ስለዚህ በምሳሌ ነው ያስቀመጠልን ከስሮቿ ወንዞች የሚፈሱባት እነዚህ የወተት፣ የውሃ፣ የመጠጥ፣ የማር ወንዞች ነው የሚፈሱባት። ኡኩሉሃ ዳኢም ምግቡ ዘውታሪ ነው። እዚህ ዱንያ ላይ ቴምር የሚያፈራበት ወቅት አለ። ብርቱካን፣ ማንጎ እነዚህ ወቅት አላቸው። በዛ ወቅት ላይ ይንበሸበሻል ገበያው። ያ ወቅት ካለፈ ደግሞ አመት ጠብቀህ ወይ ወቅቱን ጠብቀህ ነው። የአኺራው ግን ዳኢም ነው፣ ጊዜ የለውም። ከአመት አመት ከዘመን ዘመን ሁል ጊዜ መቅጠፍ ብቻ ነው፣ የሚቋረጥ አይደለም። ይሄ ይለየዋል። ወዚሉሃ አለ ደግሞ አላህ ስብሓነሁ ወተዓላ። እንደዚሁም ደግሞ ጥላም አላት። ጥላዎች ሰዎች ዛሬ በሜዳ ላይ ወጥቶ ጥላ ስር ቁጭ ብሎ መጫወትን ይወዳሉ። የጀነት ጥላ ዘውታሪ ነው ሲለን አላህ ስብሓነሁ ወተዓላ ጨለማ የለም ማለት ነው። ጥላ የሚኖረው በብርሃን ጊዜ ነው። ብርሃን ሲኖር ጥላ ይኖራል። ማታ ከሆነስ ከጠፋች ምን ይሆናል? ጥላ የለም። ስለዚህ ወዚሉሃ አለ፣ ጥላዋም ዘውታሪ። ከዚህ የምትማረው ምንድን ነው? አኼራ ላይ ማታ እንቅልፍ ምናምን የሚባል ነገር የለም። ወጀዐልና ሌይለ ሱባታ አይ ራሐተን ሊአብዳኒኩም፣ ሌሊት ሰውነታችሁ እረፍት እንዲያደርግ አደረግንላችሁ አለ እዚህ ዱንያ ላይ። እዛ አኼራ ድካም የሚባል ነገር የለም። ታዲያ መተኛት እንቅልፍ የለም። እንቅልፍ የመድከም ለሰውነትህ ጡንቻ አቅም ማግኛ የአእምሮህም ማረፊያ ነው። አኼራ ላይ ግን ያ የለም። ወዚሉሃ ጥላዋም እንደዛው ነው። ስለዚህ ሌሊት የሚባል ነገር የለም። ለዚህ ነው የውመል አኺር የተባለው የአኺራ ቀን ቀን ነው። ዘመኑም እንደዚሁ ረዘም ያለ ነው። ኡኩሉሃ ዳኢም ወዚሉሃ ቲልከ ዑቅበ አለዚነ ተቀው፣ እነዛ አላህን የፈሩ ሰዎች መጨረሻቸው ይሄ ነው፣ ጀነት ነው፣ ከስሮቿ ወንዞች የሚፈሱባት። ወዑቅበል ካፊሪነ ናር፣ እነዛ የካዱ ሰዎች ደግሞ መጨረሻቸው ናር ነው አለ አላህ ሱብሓነሁ ወተዓላ። ከእሳት ይጠብቀን፣ እሳት ነው።
ወለዚነ አተይናሁሙል ኪታበ የፍረሑነ ቢማ ኡንዚለ ኢለይክ፣ እነዛ መጽሐፍት የሰጠናቸው አህለል ኪታብ እኛ የምናውቃቸው የሁድና ክርስቲያኖች የፍረሑነ ቢማ ኡንዚለ ኢለይከ ወዳንቱ ወደ ወረደው በዚህ ወደ በቁርአኑ ይደሳሉ። ምክንያቱም እነሱ ዘንዳ ያለውን ነገር እውን ያስብላል፣ ይገጣጠምላቸዋል። እነሱ ከሚያውቁት እውቀት ጋር እስልምና ቁርአን ይዞ የመጣው እውቀት ጋር ያገጣጥምላቸዋል። በየቂናቸው ላይ የቂን ይጨምርላቸዋል። በኢማናቸው ላይ ኢማን ይጨምርላቸዋል። ስለዚህ ደስ ይላቸዋል በዚህ ቁርአን። የፍረሑነ ቢማ ኡንዚለ ኢለይክ ወሚን አልአሕዛቢ መን ዩንኪሩ ባዕደሁ አለ አላህ ስብሓነሁ ወተዓላ። ታዲያ እነዛ ከካፊሮቹ ደግሞ ከሙሽሪኮቹ እንደዚሁም ደግሞ የተወሰኑቱ እነዚህ አህለል ኪታብ ያላመኑቱ መን ዩንኪሩ ባዕደህ ከፊሉን ይቀበለዋል፣ ከፊሉን ደግሞ ይክዳሉ። ከፊሉን ደግሞ ይክዳሉ አለ አላህ ስብሓነሁ ወተዓላ። መን ዩንኪሩ ባዕደህ ቁል ታዲያ በላቸው ያ ሙሐመድ ኢነማ ኡሚርቱ አን አዕቡደ አላህ ወላ ኡሽሪኩ ቢህ፣ እኔ የታዘዝኩት አላህን ስብሓነሁ ወተዓላ ልገዛ ነው። ወላ ኡሽሪኩ ቢሂ በሱም ማንንም ላላሻርክ ይሄ ነው የታዘዝኩበት። ኢለይሂ አድዑ ወኢለይሂ መአብ፣ ወደሱ ነው የምጠራው መመለሻዬም ወደሱ ነው። ይሄ የነቢዩን ዓለይሂ ሰላቱ ወሰላም መልእክት ሲገልጽላቸው አንድ ታዛዥ ናቸው እራሳቸው ሊገዙት አላህን ስብሓነሁ ወተዓላ አንድ አድርገው እንደዚሁም ደግሞ ወደ አላህ ሊጣሩ መመለሻቸውም ወደሱ ወደ አላህ ስብሓነሁ ወተዓላ መሆኑን ሊገልጹ። ወከዛሊከ አንዘልናሁ ሑክመን ዐረቢያ ወለኢን ኢተበዕተ አህዋአሁም ባዕደማ ጃአከ ሚነል ዕልሚ ማ ለከ ሚነላሂ ሚን ወልይን ወላ ዋቅ። ታዲያ ደግሞ አላቸው አላህ ስብሓነሁ ወተዓላ ከእናንተ በፊት ወይም ካንተ በፊት በማንኛውም ነቢያቶች ላይ ኪታብ ስናወርድ በራሳቸው ቋንቋ እንዳወረድነው ሁሉ እርሶም ላይ ያወረድነው ይህንን ቁርአን በአረብኛ ነው። በእነሱ መካከል በፍትህ ልትዳኝባቸው ልትዳኝላቸው ይህንን ፍትሃዊ የሆነን ቁርአን አወረድን አረብኛ ሆኖ ማለት ነው። ምክንያቱም እሳቸው አረብ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም የተላኩባቸው የመጀመሪያዎቹ አካባቢያቸው ላይ ያሉት አረቦች ናቸው። በወቅቱ ደግሞ አረቦች የታወቁበት ትልቁ ነገር ፈሳሐ ነው። በቋንቋ ምጥቀት ነው። የቋንቋ ችሎታ ምጥቀት፣ ሱቅ ዑካዝ የሚባል ነበራቸው። ልክ በአመት የተለያዩ ቴክኖሎጂ የሰሩ ሰዎች ባዛር አዘጋጅተው በዛ ባዛር ላይ ስራቸውን እንደሚያሳዩት ይሄንን ሰርቻለሁ፣ ይሄን ሰርቻለሁ፣ ይሄንን ይላሉ። ከዛ ገበያ ያገኛሉ። ነጋዴዎችም እዛ ሄደው ነው እንግዲህ አይተው የተሻለውን አይተው እኔ ይሄንን ወደ አገሬ መውሰድ እፈልጋለሁ፣ መንግስታቶች ሄደው ይገዛሉ ማለት ነው። ያንን አይተው ማለት ነው። አረቦችም ከተለያየ የአረብ ጎሳ ሱቅ ዑካዝ ተብሎ በአመት የሚሰበሰቡበት ቦታ አለ። ግጥም ሁሉም ይዞ ይመጣል። አንዱ ይህንን ግጥም ይላል፣ ያኛው ሌላን ይላል፣ ይህን ይላል። በግጥም በቋንቋ ምጥቀት በጣም ይሄዱ ስለሆነ በዛ ችሎታቸው ነው የመጣባቸው ቁርአን። ልክ በነቢዩላህ ዒሳ ዓለይሂ ሰላም ጊዜ የታወቁበት ምንድን ነው? በሕክምና ጎበዞች ነበሩ። የነቢዩላህ ዒሳ የመጡበት ጊዜ በጣም ለብዙ ነገር ሕክምና ፈውስ ችሎታ አላቸው፣ ሐኪሞች ናቸው። እነሱን ደግሞ ይሄ በእናንተ አቅም አይደለም፣ ይሄውና ከእናንተ አቅም በላይ ችሎታ ያለው ተአምር ያለው መልእክተኛ ልክ ያለው ብሎ አላህ ስብሓነሁ ወተዓላ ዒሳ ላከባቸው። የሞተን ቀሰቀሱ፣ አይነ ስውርን አይናማ አደረጉ፣ ለምጣምን ምን አደረጉ? ፈወሱ።
ይሄ እነሱ ሕክምና በወቅቱ ያልደረሱበት ነውና ሙዕጂዛ ነው። Challenge ያደረገበት አላህ ስብሓነሁ ወተዓላ ይኸው አታደርጉ። ነቢዩላህ ሙሳም ዓለይሂ ሰላም ጊዜ በድግምት በጣም የታወቁ ሰዎች ነበሩ፣ ድግምተኛ ነበሩ። ስለዚህ ያንን ድግምት ሊያጠፋ ይሄ ሙሳ ዓለይሂ ሰላም ይዞ የመጣው ከድግምት በላይ መሆኑን ሊያሳይ፣ የአላህ ሙዕጂዛ መሆኑን ሊያሳይ ያችን ዱላ ሲወረውራት እባብ ትሆናለች። ሰበሰባቸው ድግምተኞችን በአንድ ሜዳ ላይ አሳዩ ድግምታቸው። ወጃኡ ቢስሕሪን ዐዚም ነው ያለው አላህ ስብሓነሁ ወተዓላ። ትልቅን የሆነን ድግምት ይዘው ነው የመጡት። እንዳው ሙሳ ዓለይሂ ሰላም ራሳቸው በውስጣቸው ፍርሃት እስኪያድርባቸው ድረስ ቁልና ላ ተኸፍ ኢነከ አንተል አዕላ፣ አረጋጋ ነው አለ አላህ ስብሓነሁ ወተዓላ። አንተ የበላይ ትሆናለህ አለ። እዛ ያችን ዱላ ወርውር አለው አላህ ስብሓነሁ ወተዓላ። ሲወረውር ፈኢዛ ሂየ ተልቀፉ ማ ያእፊኩን፣ እነሱ የፈበረኩትን ውሸት ሰውን አይን የደገሙበትን መዋጥ ጀመረች። እነዚህ ድግምተኞች ድግምት ምን ደረጃ እንዳለው ያውቃሉ። ከየትስ መብለጥ መሄድ ማለፍ እንደማይችል ያውቃሉ። ይሄ ሐቂቃ ሆነ። መብላት መዋጥ ሲጀምር ይሄ ነገር ከድግምት በላይ ነው አሉ። ወዲያው ነው ያመኑት። ወኡልቂየ ሰሐረቱ ሳጅዲን፣ ሱጁድ ነው የወረዱት። ቃሉ አመና ቢረቢል ዓለሚን ረቢ ሙሳ ወሃሩን አመኑ። እንግዲህ የሚያመላክቱ ምንድነው? እነሱንም ከችሎታቸው በላይ ነው የመጣባቸው። አረቦችንም ደግሞ አላህ ስብሓነሁ ወተዓላ በዚህ በቁርአን ሲመጣባቸው በቁርአን በቋንቋቸው ነው የመጣው። የቋንቋ ምጥቀቱም እነሱ ከሚያውቁት በላይ ነው የሆነባቸው። የዚህ አይነትን ቁርአን አንዲትን ሱራ ማምጣት አትችሉም ብሎ አላቸው ማለት ነው። አላህ ስብሓነሁ ወተዓላ ማምጣትም አልቻሉም፣ ወደፊትም አይችሉም ማለት ነው። አንድ ሱራ። ወከዛሊከ አንዘልናሁ ሑክመን ዐረቢያን ወለኢን ኢተበዕተ አህዋአሁም ባዕደማ ጃአከ ሚነል ዒልሚ ማ ለከ ሚነላሂ ሚን ወሊይን ወላ ዋቅ። ታዲያ የነሱን ፍላጎት የነሱን ስሜት ብትከተል ይሄ እውቀት ከመጣልህ በኋላ ከአላህ ስብሓንሁ ወተዓላ ቅጣት የሚጠብቅህ የሚከላከልህ ምንም ነገር የለም ብሎ አላቸው። ስለዚህ አላህ ስብሓንሁ ወተዓላ እሳቸውን እንዲህ ሲላቸው ከመጣላቸው ሐቅ በኋላ ወደ እነሱ ያዘነብላሉ ማለት አይደለም። ነገር ግን የእሳቸውን ኡማ ነው እየመከረ ያለው አላህ ስብሓንሁ ወተዓላ። ይህንን እውቀት ቁርአንን የሚያክል እውቀት የተሰጣችሁ ህዝቦች ከዚህ ከእስልምና ውጪ ያሉት ማንኛውንም ሰዎች ማናቸውንም ፍላጎታቸውን ብትከተሉ፣ ስሜታቸውን ብትከተሉ፣ በዛ ምክንያት ቅጣት ከደረሰባችሁ ማንም ከአላህ ቅጣት የሚያድናችሁ የለም ወቁ ነው። በዚህ ጊዜ አላህ ይጠብቀንና አንዳንድ ሰው ሳይንስ በሚለው ሳይንስ ባልሆነው ጉዳይ፣ ሳይንስ በነገራችን ላይ ሳይንስ ብሎ ማለት እውነታ ማለት ነው፣ የማይሸረሸር። ያ ሳይንስ ከሸሪዓ ጋር ከቁርአን ጋር አይፋለስም። ነገር ግን ወደ ሳይንስ ደረጃ ያልደረሱ ቲዮሪዎች፣ መላምቶች፣ እነዚህን ምዕራባውያኖች ያመጡትን መላምቶች ምዕራባውያኖች ስላመጡ ብቻ ቁርአንን ትተው የነቢዩን ዓለይሂ ሰላቱ ሰላም ሱና ትተው ወደዛ የሚያዘነብሉ ሰዎች አሉ። ይሄ ደግሞ ትልቅ ወንጀል ነው። ይሄ ትልቅ ወንጀል ነው። አላህ ስብሓነሁ ወተዓላ ያዘዘን ሕክማውን ጥበቡን ያወቅነው አልሐምዱሊላህ፣ ጥበቡን ካላወቅነው ደግሞ ያዛዡ ጥበበኛ የሆነ ጌታ ነው ብለን በጭፍን በኢማን ልንቀበለውና ልንሄድበት ይገባል። ያኔ ነው ዚክር ለኛ ትውስታ የሚሆነን ለኛ ደረጃም የሚሰጠን። አለበለዛ ይህንን የአላህን ስብሓነሁ ወተዓላ ዚክር ጥለን የሌሎቹን ፍላጎት የተከተልን እንደሆነ ከአላህ ስብሓነሁ ወተዓላ ቅጣት የሚያድን የለም ነው።
ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية وما كان لرسول أن يأتي بآية إلا بإذن الله لكل أجل كتاب። በእርግጥ ከአንተ በፊት መልእክተኞችን ልከናል አለ አላህ ስብሓነሁ ወተዓላ። መልእክተኞችን ብዙ፣ መጀመራቸው ኑሕ ዓለይሂ ሰላም ናቸው። የመጨረሻቸው እሳቸው ሙሐመድ ሰለላሁ ዐለይሂ ወሰለም። በዚህ መሃል ብዙ መልእክተኞችን አላህ ስብሓነሁ ወተዓላ ለህዝቦች ልኳል። ለህዝቦች ልኳል። በየከተማ በየቀውም ወይም ደግሞ ህዝቦች ወይም ደግሞ ነገዶች መልእክተኛን ልከናል አለ አላህ ስብሓነሁ ወተዓላ። ታዲያ ወጀዐልና ለሁም አዝዋጀን ወዙርያ፣ ሚስቶችንም ማበጀንላቸው ልጆችንም ማበጀንላቸው። መላኢካ አልነበሩም ወይም ደግሞ መነኩሴ አልነበሩም። የማያገቡ ሴትን የማይቀርቡ የማይወልዱ አልነበሩም። ስለዚህ ነቢያቶች ከነቢዩ ዓለይሂ ሰላቱ ወሰላም በፊት ሁሉም ነቢያቶች ያገቡ ናቸው፣ ሚስቶችም ያሏቸው ናቸው፣ የወለዱም ናቸው ከነቢዩላህ ዒሳ ዓለይሂ ሰላም በስተቀር እሳቸው አላገቡም። በሚመጡበት ጊዜ በሚመለሱበት ጊዜ ለሁለተኛው ጊዜ ማለት ነው። ከዛ በኋላ ያገባሉ፣ ልጆችም ይወልዳሉ፣ በምድርም ላይ ይኖራሉ ነው የሚሉት። ስለዚህ ከእሳቸው በስተቀር ሁሉም ነቢያቶች ወይም መልእክተኞች አግብተው ዙርያም ወይም ልጆችም ዘርም ትተው ነው የሄዱትና እሳቸውን በዚህ በማግባታቸው ምክንያት የሚኮንኑ ካሉ እሳቸው የመጀመሪያ አይደሉም። ሴትንም ለማግባት ልጅንም ለመውለድ ሁሉም ነቢያቶች ወይም መልእክተኞች ይህንን ፈለግ የተከተሉ ናቸው። ወማ ካነ ሊረሱሊን አን ያእትየ ቢአየትን ኢላ ቢኢዝኒላህ። ማንም ነቢይ ወይም ማንም መልእክተኛ ማንንም ተአምር ሊያመጣ አይችልም አላህ የፈቀደለት ቢሆን እንጂ። ይህንን አድርግ፣ የአላህ መልእክተኛ ከሆንክ እስቲ ይህንን አምጣልን፣ ይህን እስቲ እንዲህ አድርግልን ብለው ይላሉ። ከራሱ ማንም ነቢይ እሺ ብሎ ሊያደርግ የሚችል የለም፣ አላህ ስብሓነሁ ወተዓላ የፈቀደ ቢሆን እንጂ። አንድ ይሄ ነው። ሁለተኛ ነገር ደግሞ አላህም ስብሓነሁ ወተዓላ ተአምር ቢያመጣ እንደማያምኑም ያውቃል። ምክንያቱም ሰዎችን የሚያሳምናቸው ተአምር አይደለም። ምክንያቱም ተአምራቶች መጥተውላቸው ክደዋል። ከነቢዩም ዓለይሂ ሰላቱ ወሰላም በፊት የነበሩ ህዝቦች እንዳው ያ ተአምር እነሱ እንዲቀጡ ሰበብ ነው የሆነባቸው። ይህንን ካመጣህልን እናምናለን ካሉ በኋላ እንደዛ ሲያደርግላቸው ባለማመናቸው ቅጣት ነው ያመጡት ያተረፉት። ስለዚህ ተአምር መምጣት ወይም ተአምር ማስገኘት ሰዎችን እንደማይመራ ያውቃል። መጥቶ ደግሞ ካላመኑ ደግሞ ቅጣት ነው የሚመጣባቸው። ሶስተኛ ነገር ደግሞ እነሱ የውስጥ ልቦናቸው ተደፍኖ ነው እንጂ አካባቢያቸው ላይ ያለ ሁላ ተአምር ነው። ወፊ አንፉሲኩም አፈላ ቱብሲሩን፣ በነፍሶቻችሁ እንኳን አታዩም ወይ ይላል አላህ ስብሓነሁ ወተዓላ። ተአምር እኮ ነው ውስጣችን ያለው ብቻ። ውስጣችን የተከላቸው የፋብሪካ አይነቶች ከዚህ በላይ ተአምር ምን ይፈልጋል የሰው ልጅ? ጆሮአችን ላይ ያለችው ፋብሪካ እንዴት አድርጋ እንደምትሰራ የጆሮ ሐኪሞችን ጠይቁ። እድሜ ልኬን እዚች ላይ ነው እድሜን የፈጀሁት ይልሃል የጆሮ ሐኪም። ጨርሰህ አውቀሃል ወይ ስለ ጆሮ ስትለው አልጨረስኩም ይላል። አንድ አይናችንን ያስቀመጠልን እቺ ፋብሪካ፣ እቺ አይን የምትሰራው ስራ፣ ውስጣ ያለው ጥበብ ሱብሓነላህ። አንድ አይን ያንን ለማወቅ የአይን ሐኪሞችን ጠይቋቸው። የአይን ሐኪም እንዴት ነው ስለ አይን ተመራምራችሁ ጨርሳችኋል ወይ ስትላቸው፣ በአጠቃላይ አንዱን እኮ አይደለም ሁላቸውም ተሰብስበው አልጨረስንም ይለዋል። ሳምባ፣ ኩላሊት፣ ጉበት፣ እነዚህ ውስጣችን የተቀመጡ ፋብሪካዎች የሰው ልጆች ባላቸው እውቀት አሁን የደረሱበትን እናውቃለን። የአንዱን ፋብሪካ አላህ በእኛ ውስጥ ያስቀመጠውን አጥንተው አልጨረሱም። አጥንተውት አንዷን ይሄ ከዚህ በላይ አየት የለም፣ ከዚህ በላይ ተአምር የለም። ነገር ግን የውስጥ እይታ አላህ ስብሓነሁ ወተዓላ ለሰጠው ቢሆን እንጂ። ስለዚህ ማንም ነቢይ ወይም ማንም መልእክተኛ ማንንም አያ ሊያመጣ አይችልም በአላህ ስብሓነሁ ወተዓላ ፍቃድ ቢሆን እንጂ። ሊኩል አጀሊን ኪታብ አለ አላህ ስብሓነሁ ወተዓላ፣ ለሁሉም ጉዳይ ኪታብ አለው። መጨረሻው መደምደሚያው ይሄ ነው፣ ከዚህ እስከዚህ ብሎ አላህ ስብሓነሁ ወተዓላ ለሁሉም ነገር ገደብ ሰጥቶታል። ከዛ የሚያልፍ የለም፣ ቀድሞም የሚሄድ የለም። አላህ ስብሓነሁ ወተዓላ ቀደም ብሎ አስቀምጦታል። የምሑ ላሁ ማ የሻእ ወዩስቢት ወዒንደሁ ኡሙል ኪታብ። አላህ ስብሓነሁ ወተዓላ የፈለገውን ያብሳል፣ የፈለገውን ያጸድቃል። እሱ ዘንዳ ደግሞ የኪታቦች እናት አለች። ያ ሎሐል ማሕፉዝ ነው። የምሑ ላሁ ማ የሻእ ወዩስቢት ብሎ ማለት ብዙ ዑለማዎች በብዙ ነው የፈሰሩት፣ በተለያየ መንገድ ነው እንትን ያሉት። አንደኞቹ ምንድን ነው ያሉት? አንዳንድ ሰው ጥሩ ይሰራል በህይወቱ፣ ጥሩ ሲሰራ ውሎ ውሎ በእድሜው መጨረሻ ላይ አላህ ይጠብቀን፣ ኻቲማችንን ያሳምርልን፣ በኩፍር ላይ ይሞታል። ወደ ምዕራብ መጥቶ የሚከፍሩ ብዙ ሰዎች አሉ። ደህና የነበሩ አገር ቤት እዚህ መጥቶ ይከፍራሉ። እነዚህ ሰዎች ኸይር ስራ አልሰሩም እንዳትል በጣም ሐጅ ያደረጉ፣ ኪታብ የቀሩ፣ ያወቁ ሰዎች ናቸው። ምዕራብ ሀገር መጥተው ጽናት ሳይኖራቸው ይቀርና ምን ይሆናሉ? ይከፍራሉ። የምሑ ላሁ ማ የሻ። ታዲያ የነዚህ ስራ ምን ይሆናል? ይሄ ያጠፋል። ወልኩፍር የጁቡ ማ ቀብለ። ኸይር ስራ ሰርተህ ሰርተህ ከከፈርክ በዛ ላይ ከሞትክ ሚዛን ላይ አስቀምጦ አላህ ኩፍር አንድ ስራ ነው፣ ይሄ ጥሩ ስራ ሚዛን አያደርግልህም። በመክፈርህ ያንን የሰራኸውን ሙሉ ለሙሉ ያብሰዋል። የምሑ ላሁ ማ የሻ ብሎ ማለት ይሄ ነው። ያብስብሃል፣ ፋይዳ የለውም። ወይም ደግሞ አንዳንዱ መጥፎ ስራ ሲሰራ ውልና ይውልና መጨረሻ ላይ አላህ ሂዳያ ይሰጠዋል፣ ወደ ትክክለኛ መንገድ ይመራዋል። ላኢላሃ ኢለላህ ሙሐመድን ረሱሉላህ ይላል። ወልኢስላም የጁልቡ ማ ቀብለ፣ እስልምና ደግሞ ቀደም ብሎ የተሰራውን ወንጀል ያብሳል። ስለዚህ በዚህም ምን ያደርግለታል? ወንጀሉን ያብስለታል። ያኛውን ኸይሩን ያበሰበት፣ ይሄኛውን ደግሞ ወደ እስልምና በመግባቱ ወንጀሉን ያበሰለት። የምሑ ላሁ ማ የሻ። ወይም ደግሞ የምሑ ላሁ ማ የሻ ብሎ ማለት ሸሪዓዎችን አላህ ስብሓነሁ ወተዓላ ያወርዳል። ከተወሰነ ጊዜ በኋላ ይሄንን ሽሬዋለሁ በዚህ ተገዙኝ ይላል አላህ ስብሓነሁ ወተዓላ፣ ናሲኽ ወልመንሱኽ። ስለዚህ ያንን ቀደም ብሎ የደነገገውን መልሶ ይሽርና በአዲስ በዚህኛው ምን አድርጉኝ ተገዙኝ ይላል። ስለዚህ እስከዚህኛው ሸሪዓ ነቢዩ ዓለይሂ ሰላቱ ሰላም የመጣችው ሸሪዓ ድረስ ብዙ ሸሪዓዎች ነበሩ ከነቢዩ ዓለይሂ ሰላቱ ሰላም በፊት። ያንን እያበሰ አዲስ እየሰጣቸው፣ ያንን እያበሰ አዲስ እየሰጣቸው መጨረሻ ላይ ይህን ሰጠ። በዚህም ከሸሪዓችንም ውስጥ መጀመሪያ ላይ የተፈቀደ በኋላ ላይ የተከለከሉ ነገሮች አሉ። የምሑ ላሁ ማ የሻእ ወዩስቢት፣ የፈለገውን አላህ ያብሳል፣ ሌላውን ደግሞ ያጸድቃል። በዚህም የተረጎሙ አሉ። እንደዚሁም ደግሞ የሰው ልጅ አላህ ስብሓነሁ ወተዓላ ሪዝቅ ሰጥቶት እድሜ ሰጥቶት ሸቅዩን አም ሰዒድ የጀነት ነው የጀሃነም ነው ተብሎ ተጽፎ ነው የሚመጣው። ነገር ግን አስባቦችን አስቀምጧል።
ይህንን ሰበብ ካደረገ እገሌ እድሜው ይጨምርለታል። መላኢኮቹ በእጃቸው ያለው ይሄ ነው። እድሜው ይሄ ነው፣ ርዝቁ ይሄ ነው። መን አራድ አሉ ነቢዩ ዓለይሂ ሰላቱ ወሰላም አን ዩንሰአ ለሁ ፊ ዑምሪህ ወዩብሰጠ ለሁ ፊ ርዝቂህ ፈልየስል ረሒመህ። እድሜው እንዲረዝምለት የፈለገ ሰው፣ ርዝቁም እንዲሰፋለት የፈለገ ሰው ዝምድናን ይቀጥላል። ስለዚህ መላኢኮቹ ዘንዳ ያለው ርዝቅ የተገደበ ነው፣ እድሜውም የተገደበ ነው። አላህ እነዚህን ሰበቦች አስቀምጧል። ይህንን ሰበብ ሲያደርግ ባሪያዬን እንደዚህ ብያቸው ነበር፣ አንሱለት ያንን ገደብ ይላቸዋል። የምሑ ቀደም ብሎ የሰጣቸውን ያነሳና ጨምሩለት፣ በርዝቁም አስፉለት፣ ያን ሰበቡ ጋር አገናኘው። ወዕንደሁ ኡሙል ኪታብ፣ የኪታቡ ሁላ ዋናው ማጋር ነው ያለው አላህ ጋር። ኡሙል ኪታብ ለውሐል ማሕፉዝ ላይ፣ ለውሐል ማሕፉዝ ላይ የተቀመጠው አይቀየርም። ለውሐል ማሕፉዝ ላይ አንድ አጀል ነው የተቀመጠው። መላኢኮቹ ጋር የተቀመጠው ግን ሌላኛው አጀል ነው፣ በሰበብ መሻገር የሚችል። ሌላኛው አጀል ደግሞ ምንም ሰበብ ብታደርግ መሻገር የማትችለው አጀል ነው። ያ ኡሙል ኪታብ ላይ ነው ያለው። ይህኛው አጀል ይሰጣቸዋል። ሰበብ ላደረገ ደግሞ ይህንን አጀል ይሻገራል። የማይሻገረው አጀል ደግሞ አለ ኡሙል ኪታብ። ስለዚህ ያንን ማለት ነው ብሎም ደግሞ ያስቀምጧል። የምሑ ላሁ ማ የሻእ ወዩስቢት ወዒንደሁ ኡሙል ኪታብ። ወኢማ ኑሪየነከ ባዕደ አለዚ ነዒዱሁም አው ነተወፈየነከ ፈኢነማ ዐለይከ አልበላጉ ወዐለይና አልሒሳብ። እንደዚሁም ደግሞ ከፈለግን አለ አላህ ስብሓንሁ ወተዓላ እነዚህን ቁረይሾችን የቃል የገባነውን ቅጣት በሕይወት እያሉ እናሳዮት ይሆናል የተወሰነውን ባዕደ አለዚ ነዒዱሁም፣ ምክንያቱም ዋናውን በአኺራ ነው የሚሰጣቸው። አው ነተወፈየነክ ወይም ሳንቀጣቸው አንቱን ወደ አኺራ እንወስድና በኋላ እንቀጣቸዋለን። ፈኢነማ ዐለይከ አልበላግ ወዐለይና አልሒሳብ፣ እነሱን የመቅጣት ጉዳይ ያንቱ አይደለም አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ያንቱ ስራ ምንድነው? ፈኢነማ ዐለይከ አልበላግ ማድረስ ነው ያንተ ስራ። ቅጣታቸው መቼ ይመጣል? መቼ ነው አላህ የሚተሳሰባቸው? ያ የኛ ስራ ነው። ፈኢነማ ዐለይከ አልበላግ ወዐለይና አልሒሳብ፣ በአንተ ላይ ያለው ማድረስ ነው። መቼ ይቀጡ፣ እንዴት ይቀጡ፣ ይቀጣሉ፣ የአላህ ስራ ነው። የሚተሳሰባቸው አላህ ነው። ያ የኛ ነው። ስለዛ አትጨነቅ። ወይ አንተ በህይወት እያለህ ከፊሉን ቅጣታቸውን እናሳይህ ይሆናል፣ ወይ እርሶን ወደ አኸራ ወስደን እንቀጣቸው ይሆናል። የሂሳቡ እነሱን የመተሳሰቡ የመቅጣቱ ጉዳይ የኛ ነው ይላል አላህ ስብሓነሁ ወተዓላ። አወለም የረው አና ናእቲ ልአርደ ነንቁሱሃ ሚን አጥራፊሃ ወላሁ የሕኩሙ ላ ሙዓቂበ ሊሑክሚሂ ወሁወ ሰሪዑ ልሒሳብ። አይመለከቱምን? ይህ እዚህ አወለም የረው ሲል በአይን የማየቱ ጉዳይ አይደለም፣ በልቦና የማየት ነው። በልቦና የማየት ነው። አይመለከቱም ይላል አላህ ስብሓነሁ ወተዓላ። አና ናእቲ ልአርደ ነንቁሱሃ ሚን አጥራፊሃ፣ ምድርን ከየጫፉ እየቀነስንባቸው ወይም እየቀነስናት መሄዳችንን አይመለከቱምን ብሎ የፈሰሩት የቀደምት ሙፈሲሮች አይመለከቱምን? አካባቢያቸው ያለውን ምድር በሙስሊሞች እጅ እያስገባን እነሱ ላይ እያጣበብንባቸው መጨረሻ ላይ መካም በሙስሊሞች እጅ ትገባለች። ይህንን አይመለከቱምን? ከዛም ቢሆን ከዛስ በኋላ እያሰፋ ነው፣ እስልምናን እያሰፋ ነው፣ የሙስሊሞችን መሬት እያሰፋን የሌሎቹን እያጠበብንባቸው እየሄድን የሚሄድ መሆኑን አልተመለከቱምን ብለው የፈሰሩ አሉ። ይሄ ቀደምት ሙፈሲሮች የፈሰሩበት ነው። ወይም ደግሞ ሌሎቹ ያሉት ደግሞ ምንድን ነው? ነንቁሱል አርደ ሚን አጥራፊሃ፣ እንደው የመሬትን በረከት በረካዋን እየቀነስን እየቀነስን መሄዳችንን አይመለከቱምን? የውስጥ እይታ ነው። በረካ በአጠቃላይ የሚታይ ነገር አይደለም፣ ግን ይሄ በረካ እየቀነሰ ነው የሚሄደው በሚል ነው የወሰዱት። ወይም ኢብኑ ዓባስ ረዲየላሁ ተዓላ ዐንሁ ነንቁሱል አርደ ሚን አጥራፊሃ ብሎ ማለት ዑለማዎችን እየቀነስን እየቀነስን፣ ዑለማዎች የምድር ብርሃኖች ናቸው። ስለዚህ እነሱን ስንቀንስ ምድርን እንደመቀነስ ነው የሚቆጠረውም ብሎ ያሉ አሉ። አሁን ላይ ደግሞ የመጡ ዑለማዎች ከሳይንሱ ጋር አገናኝተውት አይ ነንቁሱል አርደ ሚን አጥራፊሃ ብሎ ማለት በትክክል መሬት እየቀነሰች ነው የምትሄደው። ገና ሲጀመር አላህ ሲፈጥራት ይቺ መሬት አሁን ካላት መጠን 200 ያህል ግዝፈት ነበራት። 200 እጅ ማለት ነው። 200% ከአሁን ካላት ግዝፈት እየቀነሰች እየቀነሰች ነው የመጣችው እና እዚህ እስኪደርስ ድረስ እየቀነሰ ነው የሄደው። ነንቁሱል አርደ ሚን አጥራፊሃ ብሎ ማለት ይሄ ነው። ሳይንቲስቶች አሁን ነው የደረሱበት። እንደዚሁም ደግሞ እነዚህ ተራሮች ሰማይ ጠቀስ የሆኑ ተራሮችም በተለያየ የተፈጥሮ እንትን እየቀነሱ ነው የሚሄዱት፣ እየቀነሱ ነው የሚሄዱት። ይሄም አንድ የመቀነሻ መንገድ ነው። እንደዚሁም ምድራችን ክብ ነች። ምድር ወገብ ላይ ሰፊ ነች። ከምድር ወገብ በላይና ከምድር ወገብ በታች ስትሄድ ደግሞ እየጠበበ ነው የሚሄደው። ዘንበል ብላለች እንደዚህ በምትዞርበት። ዝም ብለን መስመር ብንዘረጋ እንደዚህ እና እንዲህ ብናረግ እንዲህ ዘንበል ብላለች። በዚህ ክፍተቱና ባለው ላይ እስኪደርስ ድረስ ያለው እስከ 43 ኪሎ ሜትር ያህል ክፍተት አለው። ይሄ ከጊዜ ወደ ጊዜ እየቀነሰ ነው የሚሄደው ነው የሚሉት። ነንቁሱል አርደ ሚን አጥራፊሃ፣ እያጠበባት እያጠበባት ነው የምትሄደው። ወይም ደግሞ ውሃው መሬት 3/4 በውሃ ነው የተሸፈነችው። ይሄ ውሃ እየቀነሰ ሳይሆን እየሰፋ በቆይታ ትንሽ እየወሰደ እየወሰደ ወይም እንደዚሁ የመሬት መንቀጥቀጦች፣ መሰንጠቆች እነዚህ መሬትን እየቀነሷት እየቀነሷት ነው የሚሄዱት። ይህ ሁላ በትክክል በእውን በተጨባጭ የሚታይ ነገር ነው አሁኖቹ ደግሞ የፈሰሩበት ማለት ነው። ወላሁ ተዓላ አዕለም። አወለም የረው አና ናእቲ ልአርደ ነንቁሱሃ ሚን አጥራፊሃ ይላል አላህ ስብሓነሁ ወተዓላ። ወላሁ የሕኩም፣ አላህ ይወስናል። ላ ሙዓቂበ ሊሑክሚሂ፣ የአላህን ውሳኔ የሚቀይር ማንም የለም። አንድ ህግ አላህ ስብሓነሁ ወተዓላ ካስቀመጠ በተፈጥሮ ላይ ያንን የተፈጥሮ ህግ የሚቀይር አለ እንዴ? ውሃን አላህ ሲፈጥረው ሁለት ሃይድሮጅንና አንድ ኦክሲጂን ነው። ይህንን ቀይሮ ውሃ ከሌላ ነገር ሊፈጥር የሚችል የለም። ይሄ ሁክም ብሎ ማለት አላህ ያስቀምጣል ሱነን አልሐያት። ይሄንን የሚያስቀምጠው ሱነን አልሐያት የህይወትን መመሪያ አላህ ነው። ለዚህች አይን ያስቀመጠላት ህግ አለ። ያስቀመጠላት ህግ አለ። የሰውነት ሙቀት ስንት ነው? ኖርማሉ 98 ዲግሪ አይደለም? በእኛ ሀገር 37 ዲግሪ ፋራናይት ነው የሚባለው። 37። ይሄ አጠቃላይ ሰውነት ነው። ሰውነታችን ውስጥ ደግሞ ከዚህ እኮ ከ37 1 ዲግሪ ከጨመረ ችግር አለ ማለት ነው። ከአንድ ዲግሪ ከጨመረ በሰውነታችን ውስጥ ደግሞ ጉበት የሚባል አለ። ጉበት ደግሞ 40 ነው። ሰውነትህ ውስጥ ሆኖ 40 ነው ጠብቆ የሚሄደው።
አንድ ሰውነት ውስጥ ሆኖ ያኛው 40 ነው አጠቃላይ ሰውነት። እዚህ አፍንጫ አካባቢ ደግሞ ከ9 እስከ 10 ነው። ያቀዘቅዘዋል። ይሄ ደግሞ በዛ ሙቀት ከሆነ ስትወስደው አንዳንድ ጊዜ ጉንፋን እንትን ሲል ያቃጥልሃል እኮ ሙቀት። ያቺ temperature ስትበላሽ ነው፣ ሲጨምርባት ነው። ይህን የሚያደርገው ማን ነው? ህግ ያስቀመጠው ለዚህ አንቺ በዚህኛው ሙቀት ተገዢ፣ አንቺኛው በዚህ ተገዢ፣ አንቺኛው በዚህ የሚላት። እዚህ አይናችን ውስጥ ያለችው ሙቀት ከሰውነታችን የተለየች ነች። ማን ነው ይህንን ህግ ያስቀመጠው? አላህ። ስለዚህ ወላሁ የሕኩም ላ ሙዓቂበ ሊሑክሚ። ይሄ በሰውነታችን ውስጥ ብቻ ነው። በአጠቃላይ በዚህ ዓለም ላይ ያስቀመጣቸው ህግጎች፣ ድንጋጌዎች አሉ። እንደዚሁም በሸሪዓም ያስቀመጠ ድንጋጌ አለ። ላ ሙዓቂበ ሊሑክሚ፣ ያንን ማንም መቀየር አይችልም። አንዳንድ ሰዎች እንደው ይመጡና እስልምና እኮ ከዘመኑ ጋር መሄድ አለበት፣ ስለዚህ ይሄኛው ህግ በዚህ መቀየር አለበት ይሉሃል። ሱብሓነላህ። ቀይረዋ እስቲ እንግዲህ አላህ እኮ የፈጠረው ይሄ ሰውነት temperature 37 አድርጓል እና ብርድ ሀገር ያሉት ሰዎች ቀይርላቸው፣ ወይ ሙቀት ሀገር ያሉት ሰዎች ቀይርላቸው እስቲ። እኔ ነኝ ያለ ሙቀት ሀገር ላይ 37 ጠብቆ ነው የሚሄደው። እኔ ነኝ ያለ ብርድ ላይ 37 ጠብቆ ነው የሚሄደው። ያንን ሚዛን የሰጠው ማን ነው? አላህ። ይህንን ህግ ማንም አይቀርም። ይህንን ህግ ቢቀይር ሰውየው ይሞታል። ይሄው ጌታ ነው ጥበበኛ የሆነ ጌታ ይህንንም ህግ ያስቀመጠልህ። እንዴ ከዘመን ጋር አይሄድም ትላለህ? ከዘመንም ከቦታም ከምንም ከምንም ጋር የሚሄድ ስርዓት ህግ በሰውነትህ ላይ በዛፍ በአየሩ ላይ አድርጎ የፈጠረ ጌታ እዛ ላይ ምንም የማትለው ህግጋት ጋር ሲመጣ እንዴት ነው? ይሄ contradicting ይባላል። ራስን በራስ መጻረር ነው። ስለዚህ እኛ ጥበቡን ባናውቀው እነዚህ እዚህ ውስጥ የተቀመጡትም ህጎች እንደዚሁም perfect ናቸው። ስለዚህ لا معقب لحكمه وهو سريع الحساب። ታዲያ ከዚህ ህግ የወጡትን እምቢ ያሉትን ያፈነገጡትን ሲተሳሰባቸው የአላህ መተሳሰብ በጣም ፈጣን ነው። በጣም ፈጣን ነው። ቅያማ ቀን አላህ ስብሓነሁ ወተዓላ 50,000 ዓመት ነው የሚያቆይማቸው እዛ ቦታ ላይ። አላህ ይጠብቀን። ፍርድ ሲጀምር ግን በአንድ ጊዜ ነው አላህ ፍርዱን የሚሰጠው። ሰሪዑል ሒሳብ። ወረፋ ያዙልኝ እስቲ አንድ በአንድ ኑልኝ፣ ቆይ መጀመሪያ እንደዚህ አይልም አላህ። ሰሪዑል ሒሳብ ሲተሳሰብ ፈጣን ነው። ወቀድ መከረ አለዚነ ሚን ቀብሊሂም ፈሊላሂ ልመክሩ ጀሚዓ የዕለሙ ማ ተክሲቡ ኩሉ ነፍሲን ወሰየዕለሙ ልኩፋሩ ሊመን ዑቅበ ዳር። ከቁረይሾች በፊትም የነበሩ ሰዎች በመልእክተኞቻቸው ላይ ዶልተው ነበረ። ዶልተዋል ሁሉም። እነዚህ ቁረይሾችም በአንተ ላይ እንደዶለቱት እንግደለው፣ እናባረው፣ እንሰረው ብዙ ነገር አሉ። አላህ ስብሓነሁ ወተዓላ አወጣቸው። የእነሱ ምክር ምንም አላደረጋቸው፣ ምንም ምንም አልደረሰባቸው። ነበራቸው ሰላይ ነበራቸው። ነቢዩ ዓለይሂ ሰላም ምንም ሰላይ አልነበራቸው። ምን እያሉ ነው እስቲ ተከታተልልኝ ብሎም አያስከትሉም፣ አያደርጉም ነቢዩ ዓለይሂ ሰላቱ ሰላም። ምክንያቱም ጠባቂያቸው አላህ ስብሓነሁ ወተዓላ ነው። ወቀድ መከረ አለዚነ ሚን ቀብሊሂም ከነዚህ በፊት የነበሩ በመልእክተኞቻቸው ላይ ሁላቸውም ደልተዋል፣ መክረዋል። እነዚህም እንደመከሩቱ ማለት ነው። ፈሊላሂ ልመክሩ ጀሚዓ ይላል። ታዲያ አላህ ስብሓነሁ ወተዓላ ዱለታቸው አላህ ስብሓነሁ ወተዓላ ዱለታቸውን የፈለገውን ያጠፋል።
መልሶም ወደ እነሱ ያመጣባቸዋል፣ ጸጸትም ያደርግባቸዋል። ስንቱን ነገር አድርገው በነቢያቶቻቸው ላይ መጨረሻቸው እነሱ ነው የጠፉት። ነቢያቶቹን አላህ ነጃ ነው ያወጣቸው። ፈነጀይና አለዚነ አመኑ፣ ያመኑትን ነጃ አውጥቶ የከፈሩትን አላህ ስብሓነሁ ወተዓላ ዱለታቸውን በእነሱ ላይ መልሶ አጠፋቸው። ስለዚህ ለሌላ የጎፈሩት ጉድጓድ ለነሱ ነው የሆነው ማለት ነው። የዕለሙ ማ ተክሲቡ ኩሉ ነፍሲን፣ እያንዳንዷ ነፍስ የምትሰራዋን የሚያውቅ ጌታ ነው። እያንዳንዷ ነፍስ እንኳን ዱንያ ላይ መታ ሰርታ ሳትመጣ ዓለም አልአዘል ዓለም አልአርዋህ ላይ አላህ ስብሓነሁ ወተዓላ ማንንም ምንንም ሳይፈጥር ቀለምን ፈጥሮ ጻፍ አለው። ሲጽፍ ምን ልጻፍ አለ? እስከ ቂያማ ቀን የሚሆነውን ጻፍ አለ። የዛኔ ነው እኛ ስራችንን የጻፈው። ስለዚህ እያንዳንዷ ነፍስ የምትሰራዋን የሚያውቅ ነው። ወሰያዕለሙ አልኩፋሩ ሊመን ዑቅበ ዳር፣ ካፊሮቹ ደግሞ ማወቃቸው አይቀርም። አንድ ቀን ይመጣል፣ መጨረሻው ለማን እንደሆነ ማወቃቸው አይቀርም። ዱንያ ላይ ሁሉም ይሮጣል፣ ይዘላል፣ ምን ይላል። ሙእሚኖቹ ግን ምንድን ነው የሚሉት? ለእኛ ነው ኢንሻአላህ አላህ መጨረሻውን ያሳምርልናል ነው የምንለው። በአላህ ላይ ያለን ዘን ይሄ ነው። ሌሎቹ እኛንን ይላሉ። ወደዛኛው ዓለም ስንሻገር እነዛ የካዱቱ ብሎ ያውቃሉ። አሃ የነዚህ ነው ለካ፣ ለኛ አልነበረም ለካ፣ ጀነት የነሱ ነች ለካ፣ ለካ ለኛ አይደለችም የሚለውን ማወቃቸው አይቀርም። ያ ቀን ይመጣል ነው የሚለው አላህ ስብሓነሁ ወተዓላ። ወየቁሉ አለዚነ ከፈሩ ለስተ ሙርሰላ ቁል ከፋ ቢላሂ ሸሂደን በይኒ ወበይነኩም ወመን ዐንደሁ ዒልሙል ኪታብ። ታዲያ እነዛ የካዱቱ ይላሉ አንተ እኮ መልእክተኛ አይደለህም፣ አላህ አላክህም፣ ውሸታም ነህ ብሎ ያንተን መልእክተኛነት ያስተባብላሉ። ታዲያ በላቸው ቁል ከፋ ቢላሂ ሸሂደን በይኒ ወበይነኩም፣ በእኔና በእናንተ መካከል ለመስካሪነት አላህ በቂ ነው። ሌላን በመስካሪነት አልጠራም። ነቢዩ ዓለይሂ ሰላቱ ሰላም እንዲጠራም የጠየቃቸው የነገራቸው አላህን ነው። ቁል ከፋ ቢላሂ ሸሂደን በይኒ ወበይነኩም፣ በእኔና በእናንተ መካከል እኔ የእሱ መልእክተኛ ለመሆኔ ምስክር አላህ በቂ ነው በላቸው። ወመን ዐንደሁ ዒልሙል ኪታብ፣ እንደዚሁም ደግሞ የመጽሐፍቱ ባልተቤት እውቀት ያለው ሰው ይሄም መስካሪ ነው። የሁዶችም ክርስቲያኖችም በኢንጂልም በተውራትም ስለ ነቢዩ ዓለይሂ ሰላቱ ወሰላም ተገልጿል፣ ያውቃሉ በስማቸው እንደዚሁም ደግሞ በባህሪያቸው የነቢዩ ዓለይሂ ሰላቱ ወሰላም ባህሪ ተጠቅሷል። ስለዚህ በዛ ያውቁታል። እንዳውም አለ አላህ ስብሓነሁ ወተዓላ ያዕሪፉነሁ ከማ ያዕሪፉነ አብናአሁም፣ ያውቁታል ነቢዩን ዓለይሂ ሰላቱ ወሰላም ልጆቻቸውን እንደሚለዩቱ። ማንም ሰው ልጁን 1000 ልጅ እዚህ ቢደረደር ይሄ የኔ ልጅ ነው ብሎ ከመሃል ማውጣት አያቅተው፣ ያውቀዋል የራሱን ልጅ። ልክ ልጃቸውን ከሰው መሃል ነጥሎ ይሄ የኔ ልጅ ነው ብሎ እንደሚያውቁት ነቢዩን ዓለይሂ ሰላቱ ወሰላም በተውራትም በኢንጂልም ስለሳቸው ከተገለጸ ባህሪ አንጻር ከሰዎች መሃል ይሄ ነው ሙሐመድ፣ ይሄ ነው የአላህ መልእክተኛ ብሎ ያወጡታል፣ ያውቁታል ነው ያለው አላህ ሱብሓነሁ ወተዓላ። እንዳውም አብዱላህ ኢብኑ ሰላም ረዲየላሁ ተዓላ አንሁ የሰለመው የሁዲ ነው። ኧረ እኔ ከዛም በላይ እናውቆታለን አላቸው። ከዛም በላይ እናውቆታለን። እንዴት ነው ከዛ በላይ?
ልጄን ከሰዎች መካከል ልጆች መካከል ነጥዬ ይሄ የኔ ልጅ ነው ብዬ ከማወቅ በላይ እርሶ የአላህ መልእክተኛ መሆኑትን አውቃለሁ አለ። እንዴት ነው ሲባሉ እኔ እኮ ልጄን ከልጆች መሃል ለይቼ ይሄ የኔ ልጅ ነው ብዬ የምለው ባለቤቴ ልጅህ ነው ስላለችኝ ነው እንጂ የኔ ልጅ ለመሆኑ እኔ አላውቅም አለ። እናውቃለን እንደኛ? አላህ ነው እንጂ የሚያውቀው። ስንቱን ያሳደገው የሰው ልጅ የኔ ልጅ ነው ብሎ። ልጅ የዛ ሰው ለመሆኑ ሚስት ብቻ ነች የምታውቀው። ሚስት ከጠረጠርክ እንግዲህ ያው ዲኤንኤ ምናምን የሚባል ነገር አለ አሁን። ከዛ ውጪ ማንም አያውቅም አላህ። ስለዚህ አብዱላህ ብን ሰላም ምንድን ነው ያለው? እኔ ልጄን እኮ ልጄ የምለው ያው ያንተ ነው ስላለች ተቀብዬ ነው፣ መቀበልም አለብኝ። ላይሆን ግን ይችላል፣ ላይሆን ግን ይችላል። የኔ ልጅ ብዬ ስል ላይሆን ይችላል። ነቢዩን ዓለይሂ ሰላቱ ሰላም ግን ከዚህ በላይ ነው የማውቃቸው። ምክንያቱም ይሄ ነው የአላህ መልእክተኛ፣ ይሄን ይመስላል እንዲህ ነው ብሎ ያለው አላህ ነው። በዛም መስፈርት መሰረት ነው የማውቀው ብሎ ይሄን ያህል ከፍ አድርጎ ነው የገለጻቸውና አውቀው ነው እንግዲህ እምቢ የሚሉት። አላህ ስብሓነሁ ወተዓላ ያጠመመው ደግሞ ማንም ሊያድነው አይችልም። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ኢንሻአላህ ሱረት አራዕድ እዚህ ላይ ታበቃለች። ኢንሻአላህ ቀጣዩ ሱራ ሱረቱ ኢብራሂም ነው። ኢንሻአላህ ይህንን በሌላ ጊዜ እንመለከታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።